ቢትኮይን የሚሰራው በጣም ያሳዝናል። ትናንትና አይተናል። እዚህ bullish sequence ነበረ። ስለዚህ ወደ whole correction level ሄደናል። ግን ምንም stability ስለሌለ ይሄ whole correction level invalid ሆነ። ከዚህ ወደዚህ አዲስ whole correction level በ Fibonacci አገኘን። እዚህ አንዴ ገብቶ እንደገና reaction አለ። ግን ይሄ sequence ሙሉ፣ ይሄ structure ሙሉ ምንም stability የለም። ስለዚህ ይሄ trade ማድረግ ይከብዳል። እስካሁን ድረስ ይሄ ወሳኝ ከፍተኛ አልሰበርም፣ ማለት ዋጋ እዚህ አላለፈም። ስለዚህ ምንም ማረጋገጫ የለም። እኔ እዚህ አካባቢ አልገዛሁም፣ ማለት benefit ሊኖር ይችላል፣ ግን ለእኔ አሁን benefit ከማግኘት ይልቅ የኔን ገንዘብ መጠበቅ አለብን። ልክ እዚህ እንደ ዞረ ዋጋው ዝም ብሎ ወደ ታች መሄድ ይችላል። ስለዚህ ቢትኮይን ላይ ገና ዝም አልኩ፣ ምንም trade አላደረግሁም። እኔ expect የማደርገው እዚህ ገና ወደዚህ ይወርዳል። እዚህ የኔ limit order አለ። ወደዚህ ካልወረደ አሁን ለምሳሌ ሌሊት ይህን ዋጋ ከዚህ 113,428 ይሄን ሲያለፍ ከዚህ አዲስ sequence BC correction level trade ማድረግ ይችላሉ። ግን እስከዛ ድረስ ጸጥ ማለት ይሻላል። በእውነት FOMO የሚባል በጣም በጣም ከባድ ነገር ነው። እኔ ሁልጊዜ አሁን ወደ ላይ ብሄድስ ምን ምን ማድረግ ይችላለሁ? መግዛት እፈልጋለሁ፣ ግን ራሴን ለመጠበቅ በቃ ይሄ system፣ ይህን system NXT እጠቅማለሁ። ከዛ ውጪ ምንም አላደርግም ራሴን ለመጠበቅ። ይህ ስለ ቢትኮይን ነው። አሁን ደግሞ ስለ ኢቴሪየም። ኢቴሪየም እዚህም ባለፈው ጊዜ አሳይቻለሁ። እዚህ ታች ገና የኛ BC correction level አለ። እስከዚህ ድረስ ከወረደ እዚህ እንገዛለን። Bearish ግን ምንም ኃይል የለም። ይሄን ዝቅተኛውን ከዚህ ዝቅተኛው ወደ ታች ማለፍ አልቻለም። ስለዚህ እዚህ ውስጥ bearish sequence ነበረ፣ ግን ኃይል ስለሌለ እዚህም እንደገና አዲስ whole correction level እዚህ አስቀምጫለሁ፣ ሳጥኑ ማለት ነው። ግን ላይጠቅም ይችላል። ምናልባት ያልፋል ዝም ብሎ። ኢቴሪየምን መጀመሪያው ማየት አለብን ምን እንደሚሰራ። ስለዚህ ሁሉ ነገር አጭር ለማድረግ አሁን ሶላና፣ ያው ሶላና ምን አዲስ ነገር አለ? ባለፈው ጊዜ ያሳየኋችሁ whole correction level ውስጥ ገብቶ እዛ reaction ነበረ። እዛ short የገባ አሁን ትርፍ አለው። ግን ለእኔ ይህ ሁሉ ምንም ለ trade የሚጠቅም structure የለም። ስለዚህ ጸጥ አልኩ። ይሄ ዝቅተኛ ደግሞ ማለት ዋጋ አሁን እዚህ በዚህ ዝቅተኛው ሲያልፍ BC correction level በ short እገባለሁ። እስከዛ ድረስ ሶላናም ላይ መጠበቅ አለብን። ምንም ቁም ነገር ማድረግ አይቻልም። አሁን ሁሉ ነገር ዝም ብሎ ቁማር ይመስላል። እሺ፣ እንዳልኩ በቅርብ ጊዜ ምናልባት እሁድ፣ ምናልባት ሰኞ የ forex trading ማለት የ forex playlist እፈጥራለሁ። እዛ ላይ ደግሞ ሁልጊዜ አዲስ ነገር ከ forex ማየት ትችላላችሁ። ጥያቄ ካለ ጻፉት። እኔ በቀጣይ ቪዲዮ የእናንተን ጥያቄ መልሳለሁ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ። ቻው ቻው።